ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም የምትወዱት የመኮረኒ አዘገጃጀት ይሆናል። እርግጠኛ ነኝ በጣም ትወዱታላችሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። መኮረኒውን ለማዘጋጀት ያው ሽንኩርት ከትፌ አዘጋጅቼ ነበረ። እኔ የተጠቀምኩት አንድ ተለቅ ያለ ሽንኩርት ነው። እሱን ያው አድቅቄ ከትፌዋለሁ። ከዛ በራሱ ውሃ እንዲበስል አደርገዋለሁ። ከዛ የራሱን ውሃ ከጨረሰ በኋላ ዘይት ጨምራለሁ። ለዘይቱ ለአንድ ደቂቃ ጠበስ ጠበስ ካረኩት በኋላ በጣም ትንሽዬ በርበሬ እጨምራለሁ። በጣም በትንሹ። እና እንደምታዩት በርበሬውንም አንድ ላይ ለ2 ለ3 ደቂቃ ለሚሆን ጊዜ እናበስለዋለን። ምክንያቱም ብዙ በርበሬ ስለማናረግ በርበሬው መቁላላት አያስፈልገውም። 3 ደቂቃ ብቻ አብረን ከጠበስነው በቂ ነው። እዚህ ጋር አንድ ልነግራችሁ የምፈልገው ነገር ቢኖር ከጎን መኮረኒ ወይም ፓስታ መቀቀላችሁን እንዳትረሱ። ልክ ይህንን ምግብ ማዘጋጀት ስትጀምሩ ከሽንኩርቱ ጀምሮ ፓስታ ወይም መኮረኒ ከጎን ጣዱ። ከዛ እኔ አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርት እና ጅንጅብል አድርጌያለሁ። ለአንድ ለ2 ደቂቃ ከጠበስኩት በኋላ፣ ነጭ ሽንኩርቱን ካረኩ በኋላ እንደገና እዚህ ጋር ሁለት አነስ አነስ ያለ ቲማቲም ከትፌ አድርጌበታለሁ። ያው አላደቀኩትም፣ ቆረጥ ቆረጥ አድርጌ ነው የጨመርኩት። አነስ አነስ አድርጋችሁም ወይም አድቅቃችሁም መጨመር ትችላላችሁ። ቲማቲሙን ምንም ችግር የለውም። ቲማቲሙንም ጠበስ ጠበስ እናደርገዋለን። እንደዛ ሲሆን ቆንጆ የሆነ ጣዕም ያመጣልናል። አሁን እዚህ ጋር ደግሞ የጨመርኩት እኔ ሁለት መካከለኛ የሚሆን ድንች ነው። ድንቹን ያው ልጬ በደንብ አጥቤ ከዛ በቀጫጭኑ ነው እኔ የቆራረጥኩት ድንቹን። እናንተ በምትፈልጉት አይነት መጠን መቆራረጥ ትችላላችሁ። እኔ ከመኮረኒም ጋር እንዲመሳሰል ያው በእንደዚህ አይነት መልኩ ነው የቆረጥኩት። ድንቹን ምንም አይነት ውሃ ሳንጠቀም ያው እየጠበስን እንዲበስል እናደርገዋለን። ግን የግድ ውሃ ያስፈልገናል ካላችሁ ትንሽዬ ጠብ ማድረግ ትችላላችሁ። በመሀልም እየከደናችሁ ማብሰል ትችላላችሁ። ጨው አድርጌበታለሁ። ድንቹን ጠብሳችሁ ስታዘጋጁት በጣም ጥሩ የሆነ ጣዕም ያመጣል። እንዳልኳችሁ የቲማቲሙ ውሃ ስላለ ምንም ውሃ መጠቀም ላያስፈልጋችሁ ይችላል። ግን ካስፈለጋችሁ በጣም በትንሹ ጠብ እያደረጋችሁ መጠቀም ትችላላችሁ። ምክንያቱም ይህን የምሰራው ምግብ ስትሰሩ ዋናው ጣዕሙ የሚወጣው በደንብ ጠብሳችሁ ካዘጋጃችሁት ነው ቆንጆ ጣዕም የሚኖረው። ግን ውሃ አድርጋችሁ ከሆነ ጥሩ ጣዕም ላያመጣ ይችላል። አሁን እንግዲህ ያው መኮረኒው በስሎልኛል። ሁሉም ነገር ዝግጁ ነበረ። ያው ሶሱም ተዘጋጅቷል። ስለዚህ መኮረኒውን እጨምርና ከመኮረኒው ጋር ደግሞ አንድ ላይ አቆየዋለሁ። መኮረኒውን በጣም ሙሉ ለሙሉ እንዲበስል አትጠብቁ። ምክንያቱም አሁን ደግሞ ከሶሱ ጋር ካዘጋጀነው ማባያ ጋር አንድ ላይ ቢያንስ ቢያንስ ለ5 ደቂቃ ለሚሆን ጊዜ አንድ ላይ እሳት ላይ ጠበስ ጠበስ እናደርገዋለን ማለት ነው። እንደዛ ሲሆን የሶሱ ጣዕም ወደ መኮረኒ ይሄዳል። መጨረሻ ላይ እኔ የድንብላል ቅጠል ጨምሬበታለሁ። ካላችሁ ብታደርጉ መልካም ነው። ጣዕሙን በጣም የተለየ ቆንጆ እንዲሆን ያደርገዋል። መኮረኒ በዚህ መልኩ ወይም ፓስታ በዚህ መልኩ ሰርታችሁ የማታውቁት ካላችሁ ሰርታችሁ ሞክሩት ነው የምለው። እውነቴን ነው የምላችሁ፣ የተለየ ጣዕም በጣም የምትወዱት አይነት በጣም ታገኙበታላችሁ። እና ዛሬ ያው ይዤላችሁ የመጣሁት ይህን የምግብ ስራ ነበረ። ሌላ ጊዜ በሌላ ስራዎች ደግሞ እስከምንገናኝ ድረስ ደህና ሁኑ። Like ማድረጋችሁን እንዳትረሱ። ቻው።